በኢትዮጵያ የተመረተ አዲስ ፓስፖርት ዛሬ ይፋ ሆኗል። በኢትዮጵያ የተመረተ አዲስ ፓስፖርት ዛሬ ይፋ ሆኗል። ፓስፖርቱ የግለሰቡን biographic መረጃ ብቻ ሳይሆን የጣት አሻራ የያዘ የኤሌክትሮኒክስ ቺፕስ አለው ተብሏል። በኢትዮጵያ ውስጥ የሚመረተው ይህ ፓስፖርት የቪዛ ገጾቹ የኢትዮጵያን መልክ የያዙ መሆናቸው ተጠቅሷል። ይህም ከዚህ ቀደም በውጭ አገር አምራች ድርጅት እጅ የነበረውን ዲዛይን ሙሉ በሙሉ በኢትዮጵያ መንግስት እንዲሸፈን አድርጓል ተብሏል። የኢሚግሬሽንና ዜግነት አገልግሎት በአዲስ የዘረጋው የኢ-ፓስፖርት system በኢትዮጵያ ኢንቨስትመንት ሆልዲንግስና በጃፓኑ ቶፓን ሴኩሪቲ ኢትዮጵያ አማካይነት የተሰራ ነው። ከዚሁ ጋር በተያያዘ ነባሩ ፓስፖርት የአገልግሎት ጊዜው እስኪያበቃ ጥቅም ላይ መዋሉን የሚቀጥል ሲሆን የእድሳት ጊዜው ሲደርስ በኢ-ፓስፖርት ይተካል ተብሏል። አገልግሎት ቤቱ 14 አዳዲስ ቅርንጫፎችን በመክፈትም አገልግሎቱን ለመስጠት ዝግጅት ተጠናቋል ያለ ሲሆን ከ1.5 ሚሊዮን በላይ ፓስፖርት ታትሞ ተዘጋጅቷል ሲል ገልጿል። አዲሱ የኢ-ፓስፖርት በነበረው ዋጋ ለተጠቃሚዎች ተደራሽ እንደሚሆን የተነገረ ሲሆን ደንበኞች ባሉበት ፓስፖርታቸውን በፍጥነት ማግኘት እንዲችሉ ያደርጋል ተብሏል። አዲሱን ኢ-ፓስፖርት በ2 ወር ከ10 ቀን ማግኘት ይቻላል ሲል አገልግሎቱ አሳውቋል። የፓስፖርቱ አገልግሎት ጊዜ 10 ዓመት ሲሆን የዜጎችን ጊዜ፣ ገንዘብና ጉልበት ይቆጥባል ተብሏል። የአገልግሎቱ ዋና ዳይሬክተር ወይዘሮ ሰላማዊ ዳዊት አዲሱ ኢ-ፓስፖርት እስካሁን ኢትዮጵያ ካላት ፓስፖርት በአይነቱና በደረጃው እጅግ ከፍ ባለ ጥረት የተዘጋጀ የጉዞ ሰነድ ነው ብለዋል። አብራችሁን ስለቆያችሁ እናመሰግናለን። ቻናላችን ከፖለቲካ የጸዳ የመረጃ ምንጭ ቻናል ነው። በየቀኑ አዲስ መረጃ እንዲደርሳችሁ follow በማድረግ የደውሏን ምልክት ተጫኑ። በመጨረሻም የፓስፖርት ዋጋን በድጋሚ እናስታውሳችሁ።